ሊቨርፑል 2 ብሬንትፎርድ 0 በሆነ ውጤት ተጠናቋል። የብሬንፈርዱ አሰልጣኝ ቶማስ ፍራንክ ከጨዋታው በኋላ እንዲህ በማለት ተናግሯል። በትንሽ ጊዜያት ውስጥ መጀመሪያ ሲቲንና አርሰናልን ገጠምን፣ አሁን ደግሞ ሊቨርፑልን። በእኔ እይታ ከሁለቱ ቡድኖች ይልቅ ሊቨርፑሎች የተሻሉ ናቸው። በሁሉም ነገር የተሟሉ ናቸው። የስራ ስነ ምግባራቸው፣ የፊት መስመር ተጫዋቾቻቸው እንኳን ኳሱን ከተቀሙ በኋላ መልሰው ለመቀማት የሚያደርጉት ነገር ጥሩ ማሳያዎች ናቸው። ሙሉ ሜዳ ውስጥ ያሉት ተጫዋቾች በጣም ጥሩ ናቸው። የፊት መስመራቸው በጣም አስፈሪ ነው። በአሁኑ ሰዓት የፕሪሚየር ሊጉና የዓለም ምርጡ ቡድን ሊቨርፑል ነው። የፕሪሚየር ሊጉን ዋንጫ የማሸነፍ ትልቅ እድል አላቸው። ይህንን ከተናገሩ በኋላ የስፔን ጋዜጠኞች እሱ የሊቨርፑል አድናቂ ይመስለኛል በማለት ተናግሯል። ይህ ከአርሰናል ስናወራ ከነበረው ለየት ያለ ነው። ምክንያቱም ብሬንፈርዶች ከረፍት ሰዓት በኋላ አደገኛ ናቸው። እስከ ዛሬ ድረስ ለገጠሟቸው የትኞቹም ቡድኖች ችግር ሲፈጥሩ ፈተናም ሲሆኑ ቆይተዋል። እናም የሊቨርፑል የተከላካይ መስመር ወደ ግብ ክልል የሚመጡ ኳሶችን ውጤታማ በሆነ መንገድ በማስወገድ ወይም ደግሞ ወደፊት መስመር ኳሱን ይዞ የሚሄደውን የትኛውንም የብሬንፈርድ ተጫዋች ተጽዕኖ በማሳደር ወይም ተጽዕኖ በመፍጠርና ለአሊሰን ነገሮችን ቀለል በማድረግ ሲጫወቱ ቆይተዋል። ከአርሰናል የሚለዩትም በዛ ነው። ምናልባትም በስተመጨረሻ ሁለት ጎሎች በማግባታቸው እድለኛ ናቸው ልትሉ ትችላላችሁ። ነገር ግን ከሜዳችሁ ውጭ እየተጫወታችሁ በተለይ እንደ ብሬንትፎርድ አይነት ከባድ ቡድንን እየገጠማችሁ ወደ 40 የሚጠጉ የጎል ሙከራዎችን ስታደርጉ እንደኔ እንደኔ የራሳችሁን እድል ነው የፈጠራችሁት ባይ ነኝ። በተለይ ለኑኔዝ ተቀይሮ ገብቶ ሁለቱን ጎሎች ማስቆጠሩ በጣም ጥሩ ነገር ነው። ስለዚህ ዛሬ በአርሰናል እና በሊቨርፑል መካከል ያየነው ልዩነት በተለይ በተከላካይ መስመሩ የተፈጠረው ነገር ነው። በነገራችን ላይ በሁለቱ ቡድኖች መካከል ይህ ነው የሚባል ሰፊ ልዩነት የለም። ሁለቱ የፕሪሚየር ሊጉ ጠንካራ ቡድኖች ናቸው። ከሌሎቹ የፕሪሚየር ሊግ ቡድኖች ሁለቱ የተለዩ ናቸው። ያ ምንም ጥርጥር የለውም። አርሰናሎች ሊቨርፑሎችን መፎካከር አይችሉም ማለታችን ሳይሆን ኳሶችን አሳልፈው መስጠታቸውን ከቀጠሉ ግን ነገሮች ይቀየራሉ። የሊቨርፑሎች ጎል ማግባት የማይችሉበት ጨዋታ ነበር መሆን የነበረበት። ከዛ ነገሮች ሙሉ በሙሉ ተቀየሩ። እኔ በበኩሌ 90ኛው ደቂቃ ላይ በቃ ጨዋታው አቻ ለአቻ ተጠናቀቀ ስል ወዲያው ዞር ስል ኑኔዝ ሁለት ጎሎችን አግብቷል። ያ በጣም አስገራሚ የሆነ ነገር ነው። ምን ማለት ይቻላል? ለእነሱ ከባድ ቀን ነበር። ብሬንፈርዶች ከባድ ቡድን ናቸው። ቫንዳይክ እና ከናቴ በጣም ምርጥ ነበሩ። በተለይ ከናቴ አንዴ መሄድ ከጀመረ በጣም ፈጣንና ጉልበተኛ ነው። ከናቴ ሜዳ ውስጥ ሲኖር የሚያመጣው ልዩነት ያ ነው። ሊቨርፑሎች አምስት ተጫዋቾችን ሲቀይሩ፣ አርሰናሎች ግን በትላንቱ ጨዋታቸው አንድ ተጫዋች ብቻ ነው የቀየሩት። ያንንም ተመልክተናል። ስለዚህ በእነዚህ ሁለት ቡድኖች መካከል የጥንካሬ ልዩነት አለ ወይ ብለን ለመጠየቅ እንገደዳለን። ያም ትልቅ አስተዋጽኦ ኖሮት ሊቨርፑሎች ሊጉን የሚያሸንፉበት ምክንያት ይሆን እንዴ? ሙሉ ተጫዋቾች ጥሩ አቋም ላይ እንዲሆኑ ማድረግ የምትችል ከሆነ ያ ልዩነት መፍጠር የሚችል ነገር ነው። የሊጉ መሪ ስትሆንና ነገሮች እንደፈለክ መሄድ ሳይችሉ ሲቀርና ጉልበት ሲያንስ እንደ ኑኔዝ አይነት ሌሎች ተጫዋቾችን ማነሳሳት የሚችልን ተጫዋች ወደ ሜዳ በማስገባት ነገሮችን መቀየር ትችላለህ። አርሰናልን ግን ብንመለከት ራሂም ስተርሊንግን ብቻ ነው ቀይረው ማስገባት የቻሉት። እሱ ለራሱ ጥሩ የሚባል አቋም ላይ አይደለም ያለው። ስለዚህ ያ በሁለቱ ቡድኖች መካከል ያለው ልዩነት የሚፈጥር ይመስለኛል።